ገና thumbnail ኡን ሳይ ነው ሳቄ የሚመጣው። እኔ የዚህ ቤት ጉድ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ በቤሩት ላሉት ወንድሞቻችን እግዚአብሔር አምላክ ሰላሙን እንዲያወርድላቸው፣ በሰላም ለሀገራቸው እንዲያበቃቸው እንጸልይ ያልኩኝ እንግዲህ በምሽት ገባ ብዬ ዞር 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 ብል የሰሞኑ ድራማ የሰሞኑ ጉድ ከቻላለልኝም በዳኒ ቻናል ተለቆ እንግዲህ ወደ ክፍል 8 ደርሰናል። እኔ የሚያስቁኝ commentator ኦች ናቸው በጣም የሚያሳዝኑ የሚያስቁኝ ማለት ዛሬም ዛሬም ላይ ራሱ እውነት መስሏቸው ከእውነት በቃ ዳኒን የሚሰድቡት ሰዎች አሉ። አረ ተው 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 ግን እንዴ እናንተ! እንደዚህ ብቃት ያለው አርቲስት ሲገኝ እኮ ማበረታታት፣ ማገዝ፣ መደገፍ ነው ያለብን። በራሳቸው እንትን ያለ ደራሲ ያለ ዳይሬክተር በቃ ራሳቸው በዙሪያቸው ያለ ሰው ይዘው ትወናን እየተወኗት ያሉ እኮ ምርጥ ተዋንያኖች እኮ ናቸው። ምን አስባችሁ ነው እንዴ? በፊልም ስንት የምናውቃቸው ተዋንያኖች አሉ አይደል እንዴ? ከእነሱ በላይ ነው እየሰሩት ያሉት። ምን ሆናችሁ ነው? ተዋቸው እንዴ! ዳኒ ለቀቅ አድርጉት። ዳኒ ማለት እኮ ዳኒና ጽጌ ማለት እኮ ለብዙ አመታት በ prank የሚታወቁ ልጆች ናቸው። በቃ አለቅ። ስለዚህ ምንም ቢሰሩ አይደንቀኝም። እኔ ሲጀመር ህይወታቸው በሙሉ prank ነው። ግን ዛሬ በጣም ያሳቀኝ ምንድነው፣ ምን አባለስ ስራ መጣ ቤት የአብርሽ ወንድነት መጣ። እስከ ዛሬ ወንድነቱ የለም ነበር። አሁን ምን አባ ቤት ልትሰራ መጣ አለ። ኧረ ወይኔ እንደው ብቻ ግን ማለት ነው እኔ ከምንም በላይ የምታሳዝኑኝ commentator ኦች ናችሁ። እና እስኪ በጣም ብዙ ብዙ comment ኦች ላይ አሁን ባየሁት ግን እየነቁ ነው አብዛኞቹ ሰዎች። እንደውም በጣም ነቅተዋል። ከመጀመሪያው ጀምሮ እንደኛ የነቃለ፣ ሲቀጥል ደግሞ አሁን በመሀል ተከታታይ ሲሆንበትም የነቃ ሰው አለ። እናንተ በዙሪያችሁ እንዴት ብዙ ነገር እኮ መጠርጠር ትችላላችሁ፣ ይሄ ነገር ድራማ እንደሆነ ማለት ነው። ግን ለምን መንቃት እንዳልቻላችሁ ግን አላቅም። በቃ እዚህ ጋር ማለት ነው ሁሉም ከሁሉም ጥፋት የሌለባቸው አብርሽና ጽጌ ናቸው። በቃ ሩታና ዳኒ ማለት በእውነተኛው ዓለም ነው የማወራችሁ። አሁን የነዚህ ትወና ነው፣ ግን በእውነተኛው ዓለም እንደዚህ አይነት ነገሮች ይከሰታሉ። በምን ጊዜው በህይወታችሁ ላይ ስትገቡ እውነትን ተነጋግራችሁ ያሳለፋችሁት ነገር ስላለፈ ታሪክሽ ወንድም ቢሆን እንደዚህ ማለት የለባችሁም። ስላለፈ ታሪክሽ አያገባኝም፣ ስላለፈ ታሪክ አያገባኝም አይባልም። የሆነ ቀን የሚመጣ ነገር ቢኖር እንኳን በወቅቱ እንደዚህ ብዬሽ ነበር፣ እንደዚህ ብዬህ ነበር ተብሎ ማለፍ ይቻላል እንጂ ዝም ብሎ ድብቅብቅ ያለ ህይወትን ይዞ መኖሩ ተገቢ ነው ብዬ ስለማላስብ ነው። እና ቢያንስ ይሄ ነገር የሚያስተምረው ምንድን ነው? በቃ መነጋገርን፣ ግልጽ መሆንን መልመድ አለብን የሚለውን ነገር ያስማማኛል። ምክንያቱም መጨረሻው አስቡት፣ እንደዚህ እስከ መፋታት የሚደርሱ ሰዎች አሉ ተደባብቀው ህይወታቸውን ጀምሮ ማለት ነው። ስለዚህ በዚህ ብቻ ልንማር ይገባል እንጂ እነሱ እየሰሩ ያሉት ድራማ ነው። ሲጀመር ከነመፈጠሯም አያውቃትም ዳኒ፣ በቃ የትም አይተዋወቁም ነበር ከዚህ በፊት ማለት ነው። ሩታ ለመጀመሪያ ጊዜ የወጣችው በአብርሽ ቻናል ነው። አለቀ በቃ። እኔ አስረግጬ የምነግራችሁ ነገር። ለማንኛውም ቪዲዮ like፣ share፣ subscribe አድርጎ ወደ ቀጣይ ቪዲዮ እንሻገር። ቀጣይ እንግዲህ የኔ ፋንዲሾች እና የኔ ታዳጊዎች በጣም የነሱ ነገር በቃ እንደዚህም አይነት ህይወት አለ፣ አስጨናቂ ህይወት በቃ በመጀመሪያ ባይፈጠር ደስ ይለኝ ነበረ። ምክንያቱም በሁለት ሃይማኖት ውስጥ ሆኖ መኖር አይቻልም። በማንኛችንም ሃይማኖት አይፈቀድም። አሁን ፍቅርና ፉፉ ሃይማኖት የላቸውም። በቃ የምነግራችሁ ነገር ማለት ነው። ምክንያቱም አሁን እነሱ ያው በጋብቻ ውስጥ አይደሉም። Okay። ግን ዞሮ በእጮኝነት ደረጃም ቢሆን ወደ አንድ ተሰብስበው ጋብቻቸው መፈጸም ካልቻሉ አንቺም በሃይማኖት እኔም በሃይማኖት የሚባል ነገር አይሰራም። በብዙዎች ዘንድ አሁን በተለይ በተለይ በውጭ ዓለምና አዲስ አበባ ላይ እንደዚህ አይነት ነገር እየተከሰተ ነው። ሁለት ሃይማኖት ይዞ ልጆቹ የማን ይዞ ነው የሚያድጉት? እናንተስ ወደ ማን ነው የምትቀበሉ? እኔ በጣም እኔ እንጃ ብቻ ሳስበው በቃ ባልና ሚስት ማለት እኮ አንድ ናቸው። አንድ ስጋ፣ አንድ አምሳል ሆነዋል። በቃ ተዋህደዋል። ያ ማለት አብረው እየተኛች አብረው እየተኛ ሁለት አይነት ሰው አይደሉም። ስለዚህ እሱ ሃይማኖት አላት እሱ ሃይማኖት አለው የሚባል ታሪክ የለም። በአንድ ሃይማኖት በምንም ሃይማኖት አይቆጠሩም። ስለዚህ እኔ በጣም እያስጨነቀኝ ያለው የእነዚህ ልጆች ነው። በቃ እውነተኛ ታሪክ እንጂ እነ ዳኒ ምናምን ተውት፣ prank የተለመደ ነገር ነው። እና እኔ በጣም በቃ ወደ እውነተኛው ፈጣሪ ወደ እውነተኛው መንገድ እንዲመራቸው፣ እንዲያግዛቸው፣ ከፈተና እንዲጠብቃቸው ነው የምጸልይላቸው። ምክንያቱም ፍቅርም ከዚህ በፊትም የተጎዳች ልጅ ናት፣ የተሰበረች ልጅ ናት እና በቃ በህይወቷ ድጋሚ እንድትሰበርም አልፈልግም። እንግዲህ ሁለቱም በሃይማኖታቸው የጸኑ ልጆች ናቸው።
መጨረሻቸው ነው የሚናፍቀኝና እንዲሁ በጊዜው እግዚአብሔር በቃ የሆነ ነገር ቢያሳየኝ ስለ እነዚህ ልጆች በጣም እጸልያለሁ፣ የሚያስጨንቀኝ ነገር ስለሆነ ማለት ነው። ከዛ ውጭ ግን ዝም ብሎ prank ምናምን እያሉ ለሚያመጡት ነገር ምንም አልጨናነቅም ማለት ነው። ሌሎች ለማንኛውም ፍቅርዬ ቻናሏ ትንሽ ተመቷል። በክፋት በተንኮል ሆናችሁ ህሊናችሁን መጥፎ ነገር የምታሰሩ ሰዎች ወደ ልቦናችሁ እንድትመለሱ ጸልያለሁ። ቻናሏ ሪፖርት አታርጉባት፣ ትስራበት። ይች ልጅ ወጣት ናት፣ ታዳጊ ናት። ምንም የነካቻችሁ ነገር የለም። በራሷ ዓለም የምትኖር ልጅ ናት ለማለት እወዳለሁኝ። እንግዲህ like፣ share፣ subscribe እያደረጋችሁ ቤተሰቡን በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።